ተኩስ በመከፈቱ የተነሳም ህዝቡም እግሬ አውጭኝ ብሎ መውጣቱን እየሰማን ያለ ነው። የአካባቢው ሚሊሾችና የተወሰኑ የኦሮሚያ ልዩ ኃይል አባላት አልቻሉም። ከአቅማቸው በላይ በመሆኑ ኬላውን በጥሰው ገብተዋል። በዚህ የተነሳም የቦኒ ቀበሌና በአካባቢው የሚገኙ ወደ 8 የሚሆኑ የሰፈራ ጣቢያዎች በዚህ በወራሪው እና አሸባሪው ኦነግ ሸኔ በተባለው ቡድን ተይዘዋል። ህዝቡ ተፈናቅሎ በየጫካው እየሄደ ነው የሚገኘው። ተሽከርካሪም አላገኘንም። በስንት ትግል አሁን ባቦ ገንቤል ወረዳ ደርሰናል ይላሉ ተፈናቅለው ህይወታቸውን ያተረፉ ነዋሪዎች ናቸው። በቀጥታ ስልካችን ገብተዋል። አማራ ሚዲያ ማዕከል መረጃዎችን ሙሉ ወደ እናንተ የሚያደርስ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን አላችሁ?
ያው የተሳቸው በኋላ ሲከተሉ የእኛ ስንሄድ ብለን ስንሄድ እኛ እሳቸው በኋላ ሲከተሉ ያው ሰው ባያጠፉ የደረሰልን ነገር ታላይ የለም።
አካባቢው ላይ የጸጥታ አካል አልነበረም? ሚሊሻ፣ ልዩ ኃይል አልነበረም?
ሚሊሻና ልዩ ኃይሉ አለ። እሳቸው ማሸነፋቸው
ከአቅማቸው በላይ ሆነ።
ከአቅም በላይ ሆነ። እሳቸው ሁሉ ወጥቶ ወጣን የወጣን እሳቸው እንደከተሉ ያው እንግዲህ ወጥተን ጠፍተናል።
እሳቸው ማለት ኦነግ ሸኔን ማለት ነው፣ አሸባሪውን ቡድን ማለት ነው።
አሁን የለም።
አሁን ተኩስ ከፍተው ከተማውን ይዘውታል። የቦኒና አካባቢው
ያንንማ ይዘውት ወጥተናል። ባቦ እንትና የሚባለው ወጥተናል አልኳቸው።
ወደ ባቦ ገንቤል ወረዳ
ያንንም እሳቸው እጅ አድርገውታል። እሳቸው ያንንማ ሸኔ ሸኔ ነው እንጂ እኛማ መጥተናል።
ኦነግ ሸኔ ነው።
አዎ።
አሁን ሙሉ የአካባቢው ነዋሪ የስምንት ሰፈራ ጣቢያ ህዝብ ወጥቷል ማለት ነው።
ወጥቷል። የቀማን በጋሪውም ታግሮም ወጥቷል። ያው መንገድም አለ ግን አየር ሆነ መንገድም አብሮ ቀራለ።
መንገድ ላይም የቀረ አለ።
አለ አለ። ባልቴቱ ደካማው አልችል ያለ ቀርቷል። ያው ይህ ነኝ ደካማ እንጂ ይህንኛውም አብሮ ቀርቷል።
እርሱ አሁን ቤተሰሎት እንዴት ብለው ወጡ?
ያለን ስለሆነ ደካማ ስላላየን ወጥተናል።
ሀብት ንብረታችሁን በሙሉ ጥላችሁ ነው የወጣችሁት?
ዋና ቀርቷል። ንብረትና ከብትና ማንሰው በሩሃችን ብቻ ጨርቅ አልያዝንም። ሌላ ቀርቶ ወንድም ጨርቅ አልያዝንም።
ጨርቅ ራሱ መያዝ አልቻላችሁም?
አልቻልንም። እንኳን ከብትና ንብረት ያንንም ሩሃችን ልጆቹ ያገሩ ሆኖ ዳስጉ ስለቀሩ የወጣ ነው። ደካማ ያለውና ራስ ያዘለ ቀርቷል። ኋላ እኛ ዘንድ አልደረሰም።
ምን ላይ እንዳሉ የምታውቁት ነገር የላችሁም?
አሁንማ ሌቱ እኮ ነው ስንጓዝ ያደርነው። ትተናቸው ያው ጥሩ እያና የጠነከረ ወጣ ያጠነከረ ኋላ አሁን ቀርቷል። ጫካ ጫካ መንገድ ላይ ጫካ ላይ የሚሞቱም አላወንም።
መኪና ማግኘት አልቻላችሁም?
መኪና ጨርሶ ያለ 3 ቀኑ።
3 ቀኑ መኪና አቁሟል። እንግዲህ ሩቅ ነው። ከቦኒ ቀበሌ ወደ 30 ኪሎ ሜትር ይርቃል ነው ያሉኝ አንድ አባት ቅድም ሲነግሩኝ።
ይበዛል አባት።
ይህን ሁሉ በእግራችሁ ሌሊቱን ሁሉ እየተጓዛችሁ የገባችሁት?
አዎ በእግር ትናንትና በ4 ሰዓት የጀመርን 9 ሰዓት ነው የተገባው።
ሌሊት 9 ሰዓት ነው የገባችሁት?
አዎ ይህ ያልገባም አለ። አሁንም ያልገባል አልደረሰልንም። ምን እናድርጋቸዋለን? ምን እናድርጋቸው? በምን ፈልጋቸው? አሁንም የደረሰልን የለ አሉ ገና መንገድ ላይ።
በህዝቡ ላይ ነው ጦርነት የከፈቱት መጥተው?
በህዝቡ ላይ ነው። አሁን ህዝቡ ላይ ገቡ። ህዝቡ ያው ማጣት ነው ወጣ። እሳቸው ቤታችንን እያጠፉ ከብቶቻችንን እየወሰዱ እኛን እየተከተሉ በሰዋሉ እኮ እኛው ዘንዲያ የርባም አልቀሩ አሁንም ይዘርፍብን ነው እኛው ዘንዲያ።
እየዘረፉ ወሰዱት ሀብት ንብረቱ።
እየዘረፉ ወሰዱና ማለት ነው። አሁንም እንደገና እኛ ስንሸሽ ደግሞ የሸሸነውን የሸሸን እየሸሸን እሳቸውም እየደረሱንብን እኮ ነው። እኛ ኋላ ያሉት እንዳይደርስባቸው አይቀርም። ደካማዎችን።
ኦነግ ሸኔ ማለት ነው እሳቸው።
አዎ።
ስለዚህ አሁን ባቦ ገንቤል ከተማ የገባችሁ አላችሁ፣ በጣም ብዙ ናችሁ ይባላል። ትምህርት ቤት ላይ ነው ለጊዜው ያሳረፏችሁ ወይስ እንዴት ነው ያላችሁበት ሁኔታ?
ጨርሱን ሜዳ ላይ ነው እየተቀበለንም የለ።
ሜዳ ላይ ነው ያረፋችሁ?
ትምህርት ቤት አጠገብ ነው ሜዳ ላይ ማለት ነው።
ትምህርት ቤቱ አጠገብ ሜዳ ላይ ነው ያላችሁት እንጂ ወደ ውስጥ ወደ ግቢ ገና አላስገባችሁም።
አልተገባም።
መጠውስ ውሃ ምግብ እርዳታ አልሰጧችሁም?
አልተደረገላቸውም እያልኩ ይህ ነው። እሺ ቤጋ አልተደረገልንም።
እየተደረገ አይደለም። እርዳታ በቂ እርዳታ እየደረሳችሁ አይደለም። አሁን ወደ ትምህርት ቤቱ ግቢ በዙሪያው ነው ያላችሁት?
አዎ።
ብዛት ነው ያላችሁት?
ብዙ ነን። አዎ ብዙ ነን።
በሺ ይቆጠራል?
ይቆጠራል። ይበልጥ እንዲያው ነው በላንተ በሺ ያው የስንት ሰፈራ መንደር መሰለው?
የስምንት ነው።
አዎ የስምንት እኮ ነው።
ስለዚህ አሁን እናንተ መሀል ላይ ወደ ኋላ የቀረውን የምታውቁት ነገር የላችሁም። ይግደሏቸው፣ ምን ይበሏቸው፣ ያፍኗቸው የምታውቁት ነገር የላችሁም።
አላወንም። ዝም ብለን እናዳምጣለን። አላወንም።
እሺ፣ እናመሰግናለን። ጤና ይስጥልን፣ እንደምን አሉ?
አብሮ ይስጥልን።
እስኪ ባቦ ገንቤል አካባቢ በእናንተ ስትኖሩበት በነበረው ቦኒ ቀበሌ የደረሰውን በደል ንገሩን። ምንድን ነው የሆነው?
ያው ገደል የገባን ያህል ይቆጠራል። ገደል የገባን ያህል ይቆጠራል። የሌት ድራብ ቀርቶ ጥልቆሽ ግማሽ ያልያዘ አለ። ደካማ በዱር ላይ ቀርቷል። ከዚህ የበለጠ ምን ይመጣል እንግዲህ?
ጦርነት ነው የከፈቱባቸው።
አዎ ጦርነት ነው።
ስለዚህ እናንተ ጦርነቱ ሲከፈት ወጣችሁ ብሎ አጠቃላይ ህዝቡ ወጣም።
አዎ የቻለ እዛ ቀበንትኖ ዞኑ ደርሷል። ያልቻለ ደግሞ ያው በመንገድ ላይ ቀርቷል ብዙ።
መንገድ ላይ የቀራለ።
አዎ መንገድ ላይ ደካማ የቀራለ፣ መጫት አራስ የቀራለ እና ትንሽ ጉልበት ያለን ወደ ወረዳው ሄደን የፈሰስ ነው።
እርሱ አሁን ስንት ቤተሰብ ዘው ወጡ ማለት ነው?
እኔ ስድስት ነው።
ስድስት ቤተሰብ ዘው ወጥተዋል፣ መውጣት ችለዋል።
አዎ ስድስት ነው።
በእግሮ ነው ይሄን ሁሉ የተጓዙት?
አዎ በእግር።
በባቦ ገንቤል ወረዳ ቦኒ ቀበሌ ከአሁን ቀደምም እንደዚህ አይነት ጭፍጨፋ ይፈጸም ነበር። እንዲያውም ጥቃት ሊፈጽሙብን ነው ድረሱልን የሚል መልእክት ሁሉ ይተላለፍ ነበር ከአሁን ቀደም እናስታውሳለን። ስለሱ ይንገሩን እስኪ።
አዎ።
እስኪ ይንገሩን ስለደረሰው በደል ከአሁን ቀደም መጋቢት 20፣ 21።
መጋቢት 21 ያው እንደዚሁ ስብሰባ ብለው ነው አምርተው የሄዱት እንደ ጉንዳን።
ጨፍጭፈውት ሄዱ።
አዎ ጭፍጭፍ አድርገው ነው የሄዱት። ያኔም የተፈጸመልን ነገር የለም። ይኸው ከዛን ጀምረን በቁጢጥ ኑሮ ነበር ያለ ነው። አሁንም ደግሞ የመጥቶ ጥርግርግ አድርገው ሊደርሱ ነበረ። መቼም ተኩስ ሲጀምሩ ያው ከፊት ህዝቡ ሸሸ።
ህዝቡ ሸሸ። ሚሊሾቹ እና ልዩ ኃይሎቹ አልቻሉም ማለት ነው።
አልቻሉም። አዎ አልቻሉም።
ገና ኬላውን ሲበጥሱ ስታዩ ነው ህዝቡ እየወጣ ሄደ።
እነሱ ተኩስ ሲጀምሩ ጀምረን ነው ጉዞ የጀመርነው።
እንደሚጨፈጭፏችሁ ታውቃላችሁ።
አረገኝ ያለፈብንን ስላየን ለዛ ብለን ከፊት ሸሸን። ያው ደካማ ሸሸን ማለት አንችልም። ከኛም የበለጠ ወደኋላ ይቀራል። ያው ደካማው አዛውንቱ ስንቱ።
በጣም ያሳዝናል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ አሰቃቂና አውሬያዊ እንዲሁ ነውረኛ የሆነ ጭፍጨፋ በመፈጸም የማፈናቀል ተግባር፣ የመግደል፣ የማገት እና የማፈን ተግባር ላይ የተሰማራው አሸባሪው ኦነግ ወይም ኦነግ ሸኔ ይሉታል። ይህ የሽብር ቡድን መጋቢት 20 እና 21 ቀን 2013 ዓመተ ምህረት ከ60 በላይ የሚሆኑ አማራዎችን ለይቶ በዘር በማንነት ለይቶ መጨፍጨፉና ከ20 በላይ የሚሆኑትን ቢያንስ ማለት ነው ማቁሰሉም የሚታወቅ ነው። ከዛ በኋላ ደግሞ በተደጋጋሚ እየመጣ ይህ ቡድን ብዙ ጥቃት ሲያደርስ ቆይቷል። በባቦ ገንቤል ወረዳ ቦኒ ቀበሌ የሚኖሩ አማራዎችን መንግስት ለሁሉም ዜጎች በሰላም የመኖር መብታቸውን ያስከብር ሲሉ ጥሪ ሲያቀርቡ መቆየታቸው ይታወቃል። የደህንነት ስጋት አለብን እያሉ ደጋግመው ለአማራ ሚዲያ ማዕከል ሲነግሩ ቆይተዋል። እኛም የወረዳ አስተዳዳሪውን ጨምሮ የዞን የጸጥታ ዘርፍ ኃላፊውን አቶ አብዩ አብየን ማለት ነው አብየን እሱንም ስናነጋገር ነበር። መፍትሄ ግን አልመጣም ብሎ ብሎ ይኸው ህዳር 9 ቀን በተመሳሳይ ለ2 ቀናት ያህል ጦርነት በመክፈት ኬላውን በጥሰው ወደ ቦኒና አካባቢው ገብተዋል። ዙሪያውን ተቆጣጥረውታል ማለት ነው። የልዩ ኃይልና ሚሊሾቹ ቁጥራቸው አነስተኛ ነው። እነሱም አልቻሉትም፣ ሸሽተዋል። ስለዚህ ህዝቡ ሆ ብሎ እግሬ አውጭኝ ብሎ ወጥቷል። ግማሹ ወደ ባቦ ገንቤል በእግሩ ተጉዞ ከ30 በላይ ኪሎ ሜትር ተጉዞ ደርሷል። ግማሹ ደግሞ አቅመ ደካማው ሁሉ ወደ ኋላ ነው የቀረው። ይውሰዱት ምን ያድርጉት አልታወቀም። ሀብት ንብረት በሙሉ እየተዘረፈ ነው የሚል ነገር ነው እየነገሩን ያሉት። በጣም አመሰግናለሁ እናታችን።
እሺ መርሀባ።
መቀጠል ይችላሉ። እስኪ ስለደረሰው በደል ይንገሩን። ጤና ይስጥልን፣ እንደምን አሉ?
እሺ፣ አቤት።
ጤና ይስጥልን።
አብሮ ይስጥልን።
እስኪ ስለደረሰው በደል ንገሩን። የት አካባቢ ነው የምትኖሩት? ምንድን ነው ያጋጠማችሁ?
ባቦ ጋምቤላ ነን እኛ፣ ባቦ ቦኒ ቀበሌ።
ቦኒ ቀበሌ። ምን ያህል የሰፈራ ጣቢያ ነው ያለው አካባቢው?
አካባቢው ሰፈራ ጣቢያው 8 ነው።
ምን ያህል ቀበሌ ማለት ነው?
8፣ 3 ቀበሌ ነው። በጣቢያው 8 ነው። በቀበሌ 3 ነው።
ማን ማን ይባላሉ ቀበሌዎች?
ሙሜ ድልቢ፣ ሲታህጉ፣ ቦኒ።
እንደገና ይንገሩ፣ ማን ማን ይባላሉ?
ቦኒ ቀበሌ፣
ቦኒ። እሺ።
ሙሜ ድልቢ፣
ሙሜ ድልቢ።
ሲርባ ህጉ።
ሶስተኛው ማን?
ሲርባ ህጉ።
ሲርባ ህጉ። አቤት። ሲርባ
ሲርባ ሂጉ። ሂጉ።
ሲርባ ሂጉ። እሺ። በእነዚህ 3 ቀበሌዎች ውስጥ የሚገኘው የ8 ሰፈራ ጣቢያ።
አዎ።
አብዛኛው አማራ ነው ያለበት።
አዎ፣ አማራ ነው። አማራ ነው።
አማራ ብቻ ነው።
አማራ ብቻ ነው። እንደው መሸሻ ምናምን የሌለበት ስፍራ ማለት ነው የኛ።
እስኪ ህዳር 8 ቀን ከጠዋት የደረሰባችሁ ነገር ንገሩን። እንዴት ነው የነበረው? ለምሳሌ እርሱ እንዴት ያመልጡ ስላለው ነገሩ ነው።
ታኩ ነው። የኦነግ ሸኔ ነው። የሆነ ኦነግ ሸኔ መጀመሪያ ከሚሊሻ ጋር ገጠሙና የህዝብ ጊዜ ያለፍ ስላለብን ማለት ነው። ያለፍ ስላለብን ገበሬው ያው ህዝቡ ምቀደለ መንገድ ቀለ ያው ጉልበት ያለው ሄደ፣ ጉልበት የሌለው በመንገድ ላይ ቀረ። እንደምንም በቃ ችግር ሆኗል የሆነው።
ትጥቅ የለውም። አሁን ከሚሊሾች ውጭ ሌላ ትጥቅ አልያዘም ማለት ነው ህዝቡ።
የለውም።
ጀሌ ነው።
አዎ።
በዚህ ምክንያት ጦርነት ሲከፈት ከሚሊሾች ጋር ሲከፈት እየሸሸ ወጣ።
ህዝቡ የሸሸ ጦርነት ሲከፈት ማለት ነው።
አሁን ኦነግ ሸኔ የሚባለው የሽብር ቡድን እና ወራሪ ቡድን አካባቢውን ተቆጣጥሮታል።
ተቆጣጥሮ በቃ እንዲያለ አወደመው። የለፋንበትን አወደመው።
ምን ምን አወደመው?
አዝመራ፣ ቤት፣ ልብሳችን፣ ሁሉ ነገሩ ቤት ቤት ደጃ በመለሰ ማጀብ በጎለሰ ጨርሰው እነሱ ወሰዱት።
እየዘረፉ ወሰዱ።
እየዘረፉ ወሰዱት። ነፍስ አውጪኝ በቃ ህዝቡ
የቀንድ ከብት የቀንድ ከብቶቻችሁንም ወስደዋል።
ወስደዋል። ምን የቀረም ነገር የለ፣ የቀረ ነገር የለም። በቃ ነፍሳችን ብቻ።
ባዶ እጃችሁን ነው የወጣችሁት የተረፋችሁት ማለት ነው።
ዶሮ አልቀረም። ዶሮ ወላው ዶሮ የቀረ ነገር የለም። ምንም ነገር የቀረ የለም። ያገኙትን ያው ለቃቅመው ያው እንደ ሰሜን እንትን ወራሪ እንደዛ ወስደዋል።
ስለዚህ አሁን አልቻሉም ማለት ነው ሚሊሾቹ።
አልቻሉም፣ አልቻሉም። ኃይል የላቸውም፣ አልቻሉም።
ወራሪው ቡድን ምን ይጠቀማል? ከባድ መሳሪያ ይጠቀማል?
አዎ አለው።
አለው።
አዎ።
መንግስት ቀደም ብሎ ለምንድን ነው ተጨማሪ ኃይል አካባቢ ላይ ማሰማራት ያልቻለው? ትጠይቁ ነበር?